ከወለድኩኝ አሁን 10 ቀኔ ነው። እንጃ እናትነትን እኔ መጀመሪያ ስገልጸው እንዲህ ማለት አቅልዬ ነገር ነበር ማየው፣ ግን በራስሽ የሆነ ሆድሽ ውስጥ ያለ ነገር ወጥቶ ማለት ነው፣ ከዛ ስሜት አልፈሽ የሆነ ልጅሽን እጅሽ ላይ ታቅፈሽ ስታያት የሚሰማሽ ስሜት በጣም ልዩ ነው። እና በጣም እኔ እንጃ እናትነት እንዴት እንደምገልጸው አላውቅም። በጣም ደስ የሚል ስሜት ነው ልጅሽን ስታይ የሚሰማሽ ነገር። ለእኔ አሁን የሚፈጥርብኝ የሆነ ደስ የሚል ስሜት ምን እንደሆነ ታውቂያለሽ? አቅፊያት ሳጠባት ምናምን ከዛ በኋላ ላስከሳት ያለው ስሜት ሳየው የሆነ የምታወጣቸው ድምጾች አሉ ምናምን፣ ላስተኛ ዞር ሳረግ የሆነ የምትፈልገው እኔን ምናምን ነገር ነው ልጠር የምትፈልገው እንዲህ አቅፈሻት ምናምን እንትን የምትለው ነገር እና ያንን የሆነ ልጅሽ የሚሰጥሽን ፍቅር ስታዩ ራሱ በራሱ ማለት ነው እናትነት በጣም በቃ ደስ የሚልና የተለየ ስሜት ነው የሚፈጥርብሽ።
በጣም ነው ደስ የሚለው እናትነት፣ እውነት ለመናገር ማለት ስሜት ነው እና ከእርግዝና ጀምሮ ያለውን ስሜት አካላዊ ለውጥ ምናምን የሚለውን ነገር ትተሽ ከውስጥ ስሜትሽ ጀምሮ ይለወጣል። በተለይ 3 ወር እስኪሆን ድረስ በሴትነት እና ጽንሱ እስኪረጋ ድረስ የምትሰቃዩ ስቃይ አለ ማለት ህመም አለው፣ pain አለው። የድሮ ቤልሰን እና ልክ አርግዘሽ እናት ከሆንሽ በኋላ ወይም እናት ልትሆኝ ያለው ስሜት በጣም ለውጥ አለው። በቃ የተለየ track ውስጥ ነው የምትገቢው። ሌላ አዲስ ሰው ነው የምትሆኚው። ደስ ይላል። ትጓጓያለሽ ልጅሽን ለማየት። በተለይ 9 ወር አያልቅም። ምን አይነት ይሆን ምናምን ብለሽ በቃ ሁሉ ነገር ነው ምስል፣ እኔን ትመስል ይሆን ወይስ አባቷን ትመስል ይሆን፣ እጇ ምን ይሆን፣ ጸጉሯ እንዴት ይሆን? በቃ በተለይ ደግሞ ሴት መሆኗ ከተነገረኝ ጀምሮ የምስለው በቃ ጥሩ ነገር እና ትጓጓያለሽ በጣም፣ ምን አይነት ይሆን ልጅ የምወልደው ምናምን ብለሽ ደስ የሚል feeling አለው። እና እናት ለመሆን ደግሞ ያው አስበሽበት ነው መቼም እና ready ሆነሽ ስለሆነ የሚመጣው እናት እማዬ መባልን ስትጀምሪ ደግሞ ያለው ነገር በጣም ነው ደስ የሚለው።
እናትነትን እንጃ እንዴት እንደምገልጽልሽ አላውቅም። እውነት ለመናገር ግን የምታስቢው ነገር አለ ልክ ከመምጣቷ ጀምሮ ስታያት ምናምን ነገር፣ ከዛ በኋላ ልጅሽን እንዴት ማሳደግ እንዳለብሽ የምታስቢው በጣም ብዙ ነገሮች ማለት ነው። በፊት ላይ ለራስሽና ለራስሽ ነገር የምትኖሪው ግን ልጅሽን ካገኘሽ በኋላ ልጅ እግዚአብሔር ስጦታ ነው። እዛ ከመጣ በኋላ ብዙ ነገር ነው የምታስቢው የምታልሚው እና በራሱ በልጅ መምጣቱ ለወደፊት ያለሽን ነገር እንትንሽን ይቀይረዋል። በፊት ለራስሽ ነው የምትኖሪው፣ ምንም አይመስልሽ ይችላል ምናምን፣ ግን አሁን ልጅ በራሱ መጥቶ በጣም ብዙ ነገሮችን ታልሚያለሽ፣ ታቀጃለሽ። በቃ ለእሷ የሚሆኑት ነገሮች ምናምን ነገር ነው የማልመው እኔ በዚህ ሰዓት ማለት ነው።
አጋጣሚ surgery ነበርኩኝ ስወልድና የማስታውሰው ልወልድ ገባሁ። ከዛ ወልጄ የማስበው pain ኤን ነበር፣ ህመም ስለነበረው ማለት ነው ቁስሉና ትዝ ሲለኝ ለካ ወልጃለሁ። ልክ ከሆነ ሰዓታቶች በኋላ ለካ ልጄ ከሆዴ ወጥታለች እና ለካ አለች ማያት አዲስ ነገር፣ በቃ አዲስ የሆነች ነገር እና በቃ አሳዩኝ ነው ያልኩት። እና መታ ሳያት በቃ ትንሽ ነገር ወይኔ ውሸት ነው የሚመስለው ሆዴ ውስጥ ነበረች ብለሽ በእውነት ሆዴ ውስጥ እሷ ነበር የምትገላበጠው የምትረግጠኝ ምናምን የሚርበኝ እንዴት እንደማያት የነበረው አስታውሳለሁ።
ልክ ስወልድ እና ልጄን ሌላ ሰው ሲያቅፋት አዘንኩ። አንቺ ሌላ ሰው ተጋራኝ ብዬ እኮ ነው እግዚአብሔር አልተናደድኩም። ለመሰለሽ መጀመሪያ ሳልወልድ በፊት ያው እስክትወልጂ ምናምን ይጨንቅሻል አይደል? ወልጄ ምናምን በቃ ልጄን አይቼ ምናምን ትያለሽ። ከዛ ከወለድኩ በኋላ እኔም ያው በ surgery ነበር የወለድኩትና ቤት ገብቼ ሁሉም ሲቀባበላት ልጄ ከጎኔ ሳጣት ምናምን ባልወለድኩ እኔ ብቻ ነበርኩ እኮ፣ የእኔ ብቻ ነበረች ሆዴ ውስጥ እያለች ገባሽ? እና የእኔ የምበላውን ነበር የምትበላው፣ እኔ የምተነፍሰውን እና በቃ ሌላ ሰው ተጋራኝ ማለት ነው። የእውነት እንደዚህ አይነት ስሜት ተሰምቶኛል።
እና ሌላ ሰው ጠየቅኩኝ፣ እንደዚህ አይነት ስሜት ተሰምቶሻል ብዬ እንደውም አንድ ጓደኛ ጠየቅኳት፣ ኧረ አልተሰማኝም አለችኝ። እና እኔ በቃ ወይ ራስ ወዳድ ሆንኩ እንዴ ምናምን ብዬና እንደዚህ አይነት ስሜት ተሰምቶኛል። ከዛ ግን ልክ ልጅ ስትወልጂ ለራስሽ መኖር ታቆሚና ለልጅሽ ነው የምትኖሪው። ሁሉም ነገር አሁን እኔ ለምሳሌ ምበላው ለልጄ ነው። በተለይ አራስ እያለሁ ምበላው መብላት አልፈልግም ነበር። በጣም ከባድ ነበር። አራስ እያለሁ ትንሽ ተቸግሬ ነበር ምግብ ግን ለማጥባት ስል እበላለሁ። ህይወትሽ ይለወጣል። በቃ እያንዳንዱን ነገር የምታደርጊው ለልጅሽ ነው እና ግን ያ ደግሞ በጣም ደስ ይልሻል። እያንዳንዷን ነገር የምታደርጊው ደስ እያለሽ ነው። አንድም ቀን እየቆረቆረሽ አታደርጊም። ገባሽ? እየፈለግሽው ነው። ከዛ ደግሞ ምን ላድርግ እያልሽ ነው የምትሄጂው እንጂ ሳትፈልጊ ቀርተሽ አይደለም። እና ያ ህይወት በጣም ደስ ይላል።
መጀመሪያ በፊት ላይ ማለት ነው፣ ከእርግዝና በፊት just normal ጓደኞች ኖሮኛል። ከእነሱ ጋር የምገናኝበት የራሱ የሆነ ሰዓት ነበር ምናምን። ከዛ በኋላ ግን ማለት ነው ልክ እርግዝናው ከመጣ በኋላ በራሱ የሆነ የሚሰጥሽ የሆነ challenge አለው። መጀመሪያ ላይ ማለት ነው ቢያንስ 3 ወር ላይ ምናምን የሚያምሽ morning sickness የሚባሉ ነገሮች አሉ። እነሱ pain ኦች ምናምን ሲኖሩ more ራስሽን treat ወደ ማድረግ ምናምን ነገር ነው። በዚህ ሰዓት ከጓደኞች ጋር የምታሳልፊው ጊዜ ይጣበብና ከዛ በኋላ የሆነ ቅርብሽ ላይ ያለው ሰው ባልሽ ወይ ደግሞ የቅርብ ጓደኛ ብቻ ሊሆን ይችላል። ያንን ሰዓት treat እያደረገሽ መጣው ያ ነገር ነው። ባለቤትሽ ደግሞ የቅርብ ጓደኛ ምናምን እየሄደ እየሄደ ሲመጣ ደግሞ ማለት ነው ውጪ ላይ ከማሳልፈው life በላይ ማለት ነው እኔ ነገ ላይ ስለሚሰማኝ ኃላፊነት ነው እንትን የምለው እና ለዛ ነገር ግዴታ መስራት አለብኝ ምናምን የሚለውን ነገር ሳስብ more ወደ ስራዬ፣ ከስራዬ ወደ ቤት ምናምን ነገር ነው ማበዛው ማለት ነው። እና የሆነ walk የሚባል ነገሮች አሉ በእርግዝና ሰዓት። እነሱ ነገሮች ያው ከባለቤቴ ጋር ሰዓት ጠብቄ ምናምን አደርግ ነበረ። ከዛ በኋላ ደግሞ ባለፈው like እንደዚህ የቀረበ ሲመጣ ምናምን የሚታይሽ አንቺ የሆነ ወጥተሽ መዝናናቱ፣ ጓደኞች ጋር የምታሳልፊው time ምናምን ሳይሆን ማለት ነው የሆነ ቤትሽን ማሟላት ያለብሽን ነገሮች፣ ነገ ለልጄ ምንድን ነው የሚያስፈልጋት ምናምን የሚሉት ነገሮች ready የምትሆኛቸው ነገሮች አሉ። ስትወለድ ማቀፊያ የሚባል ነገር አለ፣ ዳይፐር ምናምን ነገር ብዙ ነገሮች ማለት ነው። እነሱ ነገሮች ለማሟላት ነው የምታስቢው። Even የሆነ ገንዘብ ምናምን ነገር make ከማድረግ ስታስቢ ማለት ነው ኃላፊነት ነው የሚሰማሽ። ያ ደግሞ ከኔ ብቻ ሳይሆን ከባለቤቴም ጭምር የሆነ እንደ ሀሳብ ይመጣና የሆነ ነገሮችን ማስቀመጥ፣ ነገ ስትወለድ ምንድን ነው የሚሆነው፣ ያ ያ ነገር የሚያስጨንቅሽ እንጂ ወተሽ ስለመዝናናት ምናምን የሆነ ነገር ስለመሆን በፍጹም አታስቢውም። ይቋረጣል። ማለት ማቋረጡን ፈልገሽ ሳይሆን ማለት ነው ኃላፊነት ሲሰማሽ የሆነ more እዚህ ጋር የምታደርጊው ነገር ነው እያስደሰተሽ የሚመጣው ከውጭው ላይ።
አሁን እኔ ሳገባ ሚዜዎች ነበሩኝ አይደል? በቃ ሙሉ ለሙሉ ሚዜዎቼን ጓደኞቼን አጣሁ። የነፍስ ብለሽ የምትያት ጓደኛሽ እንኳን፣ እኔ እንኳን በጣም እድለኛ ነኝ። እንደውም አንድ ሁለት ሶስት አሉ፣ ግን በዙሪያሽ ብዙ የነበሩ ብዙ ሰው የሚደውልልሽ የነበረው በጣም አዳላ አይደል ይቋረጣል እና ብቻሽን ነው የምትሆኚው። ብቻሽን በቃ።
አንቺም ወደ ልጅ focus ታደርጊያለሽ ይመስለኛል አይደል?
አይ እነሱ እኔ የሚገባኝ ልጅ ሲኖርሽ እንደ ድሮ ጊዜ አሰጫቸው ገባሽ? ከዛ በኋላ አንቺን ገባሽ? አንቺን ፈልገው ሲመጡ አንቺን ብቻ አይደለም የሚያገኙት፣ ገባሽ? እንደ ድሮ አንቺን ብቻሽን ስለማያገኙሽም እንደገና ሌላም ሰው treat ማድረግ ይገባቸዋል መሰለኝ ሲመጡና ያንን
አንቺ እንደ ልብሽ ወጥተሽ ማግኘትም አትችይም ይመስለኛል።
ከመፈለግም እና ደግሞ ምን አለ መሰለሽ አይረዱሽም። በተለይ የወለዱ ሲሆኑ ይረዱሻል፣ ያልወለዱ ሲሆኑ ግን በፍጹም አይረዱሽም። ብታስረጃቸውም እንዲህ እኮ ነው እባክሽ ምንድን ነው አንቺ ገና በአንድ ልጅ ይሉሻል። እና ምንድን ነው አንድ ልጅ? ምንድን ነው አንድ ልጅ? ልጅ እኮ ልጅ ነው፣ ሁለትም ሆነ ሶስትም ገባሽ? ገና በአንድ ልጅ እንዲህ የምትሆኚ ይሉሻል። ጊዜ ደርሶ ሲወልዱ ይዩት ብለሽ ዝም ትያለሽ፣ ገባሽ? እና በጓደኛ በጣም እኔ የደረሰብኝን ስነግርሽ ጭራሽ ነው በቃ የተለያየሁት ማለት እችላለሁ። አሉ እንዳልኩሽ ሁለት አሁን የኔ ጓደኞች አሉኝ። አሁን ውጭ ያለች ጓደኛ ጽዮን የምትባል፣ እዚህ ቤቲ የምትባል ጓደኛ ያለች የእውነት የምትመጣ ቤቴ እየመጣች የምትጠይቀኝ፣ ልጄ ናፍቃ ቤቴ እየመጣች የምታይ ምናምን፣ ግን ሌሎቹ ተዘጋ በቃ።
እኔ እንደውም በእውነት እንትን ነበርኩኝ። ይሄ እንዴት ነው ዘመደ ብዙ ጠላው ቀጭን ነው የሚባል አይነት ጓደኛ አይደለም። ስፍር ቁጥር የላቸውም የኔ ጓደኞች በጣም ብዙ። እና እውነት እናቴ ልክ የሆነ ካገባው ከወለድኩ ምናምን በኋላ አንድ ጓደኛ ስታጣ ቁጭ አድርጋ ተጣልተሻል ማለት በእውነት ምንድን ነው ችግር አለ? አንድ ሰው በጣም ብዙ ናቸው። እንደዚህ አንድ ሁለት የሚባል አይደለም። እና በዚህ አጋጣሚ ማሂ ላንሳት። እኔ እውነት ክርስቲ ማሂ አንዳንዴ እኔ የምልሽ ደብቀሽኛል፣ ወልደሽ አስቀምጠሻል እንዴ አለሽ ልጅ ከቤቱ ንገሪኝ። እኔ በቃ ቤት ውስጥ official ላደርግልሽ እላለሁ። ለምን እንደ እናት እንደወለደ ሰው ማሂ ትረዳለች። እንደ ሌላ ጓደኛ አይደለችም። አሁን ያልወለዱ ጓደኞችሽ ያልወለዱትን ታያቸው በቃ እንዴ ምን ችግር አለ እናትሽ አለች አይደል እንዴ ምን ችግር አለ ቤት ሰራተኛ አለ አይደል ጥለሻት ውጪ ሁሉ ሊሉሽ ይችላሉ። እንዴ ስትቀጣጠሪና እነሱን ማስረዳት ይከብዳል። ለምን አያውቁትማ፣ አሁን አያውቁትም። ለሰራተኛ ትተሽ ውጪ ተብለሽ እንዴት ነው አሁን ለነሱ እንትን ነው የሚመስላቸው ያልፈለግሻቸው በቃ ልትርቂያቸው የፈለግሽ እንጂ ቤልሰን ለልጇ ብላ ነው ክሪስቲ ለልጇ ብላ ነው ብሎ የሚያስብ ያልወለደ ጓደኛ የለም።
እኔ የክርስቲ የቤልሲ የቅርብ ከምላቸው የቅርብ በጣም የቅርብ በሁሉም በሆነ ጊዜ ቶሎ ይደርሱልኛል፣ ደውዬ እየዬ እሪ ምናምን ምለው ጓደኞቼ ናቸው ሁለቱም። ሁለቱም ያው እንደምታያቸው ወላዶች ናቸው፣ እናቶች ናቸው። እና እኔ እናቶች ስለሆኑ ጓደኝነቴ ምንም የገደበኝ ነገር የለም። እንዲያውም በጣም treat ያደርጉኛል። በጣም በደንብ ነው more በደንብ የምንግባባው ብዬ አስባለሁ። በመውለዳቸው እና እኔ ባለመውለዴ ምንም አይነት gap የለም። እውነት ለመናገር የሁለቱንም ልጆች እንደ ልጄ ነው የምወደው። አሁን በፊት any time በማንኛውም ሰዓት ላይ ደውዬ ወይ ደውለሽ ውጪ ብታያቸው ሊወጡ ይችላሉ አይደል? ምንም የሚይዛቸውም ነገርም የለም። በማንኛውም ሰዓት free ናቸው። በማንኛውም ሰዓት ስራ ከሌለ ከስራ ውጪ ማለት ነው። አሁን ግን ከወለዱ በኋላ focus የሚያደርጉት ወደ ልጆቻቸው ነው። ብዙ ነገር አለ እንጂ ብዙ ልጅ ሲመጣ ብዙ ነገር አለ አብረሽ manage የምታደርጊው የምታስተካክዪው። ጓደኞች ጋር ሊያገኙሽ ሲደውሉ no እኔ ልጅ ነኝ ምናምን ሲባል የሆነ gap ሲፈጠር፣ next time ሲደወል ኧረ ማን ይዝልኛል ምናምን ሲባል የሆነ gap ሲፈጠር gap ኡ ይሰፋና ወደ መቋረጥ ሳይታሰብ የሆነ ሰዓት ላይ ከገሌ ጋር እኮ ተለያይቻለሁ የሚሉበት ሰዓት ላይ ሊደርስ ይችላል።
መጀመሪያ ስራዬንም ለመስራት ወይ ደግሞ ሁሉንም ነገር ብቻ ወልጄ ብዙ ነገሮች እንዲቀሉልኝ ያደረገው ባለቤቴ ነው። በጣም በጣም ጥሩ እና ጥሩ ልብ ያለው ባል አለኝ። በጣም ነው የምወደው እና ማከብረው። ለቤተሰብ ሳወራሽ ደግሞ እኔ በጣም እድለኛ ነኝ። እህቶች አሉኝ፣ አራት እህቶች አሉኝ። እናቴ አለች፣ ወንድሞች አሉኝ። ብዙ ብዙ ነን ቤተሰብ ውስጥ። እና ልጄን ጥዬ ሲሄድ ስወጣ መጀመሪያ ላይ አራስ እያለሁ እህቴ ነበረች አብራኝ ስራ ይዛኝ ሄዳ ምናምን ይዛ ሄዳ ልጄን ይዛ እኔ እየሰራው እየመጣው እያጠባው ምናምን እሷ አብራኝ ትውል ነበር ስራ ላይ ማለት ነው። እሷ ትይዝልኛለች፣ እኔ ደግሞ እሰራና እየመጣው እያጠባው እየተመለስኩኝ ማለት ነው። እና ይሄ እድለኝነት አይደል? በጣም ማለት አራት ልጆች አሏት ህፃናቶች፣ እነሱን ትታ ነው እኔ ጋር ትመጣ የነበረው ስራ ቦታ። ከዛ ሌሊት 8 ሰዓት 9 ሰዓት እኔን ታደርስና እንደገና ወደ ቤቷ ትሄዳለች። 10 ሰዓት ምናምን ይሆናል ቤቷ የምትገባው። እና እኔ እግዚአብሔር ይወደኛል በጣም ማለት ነው። ሌላው ደግሞ ከዛ በኋላ ደግሞ ወልጄ ደግሞ እንደገና ስራ ሲጀምር ደግሞ በደንብ ቋሚ ነገር እየወጣው ስራ ሲጀምር ደግሞ አንደኛው እህቴ ስራ ትታ ስራ ለእኔ ልጅ ስትል ስራ አቁማ የኔ ልጅ እየጠበቀችልኝ ነበር ስወጣና ስሰራ ነበር። ያው እህቶቼ ሲጠብቁልኝ ልጄ ሲጠብቁልኝ ልጆቻቸውን ትተው ስራ ትተው እንዳልኩሽ ነው እና እነሱም እንዲጠብቁልኝ ፈቃደኛ ስለሆኑ የባሎቻቸው የእህቶቼ ባሎች እነሱንም እጅግ በጣም አመሰግናለሁ።
እኔ ጋር ስትመጪ ግን ትንሽ ከዚህ የሚለየው እናቴ ናት። ቤተሰብ የሚለውን በሙሉ አጠቃላ የያዘችው እናቴ ናት። የኔ እናት በእውነት የሁሉም እናት እናት ናት። የሁሉም እናት እናት ናት። ግን አሁን ያው ስለ እኔ ላውራና የኔ እናት ሁሉ ነገሬ ናት። እንደውም ልጅ ሆነሽ ወይም የሆነ ከመውለድሽ በፊት ምናምን ያለውን ነገር ብዙ ቦታም እንኳን ሰጣቸው ሲጨነቁልን ምናምን ሁሉ እኛ አይገባንም እኮ። ግን አሁን ላይ ከወለድኩ በኋላ በስራዬ ብቲ በልጄ ብቲ እኔ ልጄን አላቃትም። እውነት መናገር እፈልጋለሁ። የእውነት ልጄን አላቃትም። ከወለድኩ ጊዜ ጀምሮ take care የምታደርጋት፣ የምትንከባከባት፣ የምታበላት፣ ምግቧ የሚመረጠው ልብስ ምናምን ገዝቼ አላውቅም። ፓምፐርስ ምናምን ገዝቼ አላውቅም። በቃ አባቷም የልጄም አባት በጣም መልካም ነው፣ ጥሩ ሰው ነው። በጣም ነው treat የሚያደርጋት በጣም። ግን አሁን በቤተሰብ ላይ ስትሄጂ ከኔ ከልጄ አባት ይልቅ እናቴ ሙሉን ነገር ትሸፍናለች ማለት በምን በሙሉ ፍቅር እኔ እንደዚህ እንድሰራ፣ እንድወጣ፣ ከጓደኞቼ ጋር እንድገናኝ፣ ስራዬ ላይ እንድቀጥል። ልጄ እዚህ ጋር ደርሳ ዘንድሮ 3 ዓመት ከ7 ወር ሆኗታል። Nursery ጀምራለች። Even ትምህርት ቤት ምን ምሳ ትቋጥር ምናምን አላቅም። ሲጀመር እናቴ ጋር ናት የኔ ልጅ፣ እኔ ጋር ሳትሆን እናቴ ጋር ነው። ከክርስትና በኋላ በቃ እናቴ ቤት ናት። ምክንያቱም በሰራተኛ ትቶ መውጣት ምናምን የሚባለውን ነገር እፈራዋለሁ በፊትም ጀምሬ እና በጣም ስለሚጨንቀኝ ስለምፈራ እሷ ጋር ናት ያለችው። እና እናቴ እኔን አሳድጋ እኔን እዚያ አድርሳ አሁን ደግሞ ሳይደክማት ሳይሰለቻት አንድ ቀን ፊቷ ላይ ምሬት የሚባል እውነት እግዚአብሔር ምስክሬ ነው። ትክክለኛ ነገር በቃ ትክክለኛ ዋጋ ደም እየሰጠች ያለችው በእኔ ልጅ እናቴ ናት። እኔ እናቴን ነው ማመስገን የምፈልገው እጅግ በጣም። ማለት በቃ አሁን የእናትነትን አንዳንዴ እሷን አይና እኔ ግን እናት ነኝ እላለሁ። እውነት ለመናገር በእውነት እሷን አይቼ የእሷን መንሰፍሰፍ ምናምን እኔ እቆጣለሁ፣ ስታጠፋ እማታለሁ። በፍጹም ምናልባት አያት ስለሆነች የአያት ልጅ ስለሆነች ሊሆን ይችላል። ግን even ስራ ላይ አምሽቼ 5 6 ሰዓት 7 ሰዓት ከስራ ስንገባ ፊቷ አይጠቁርም፣ ታምኛለሽ? በቃ እንደምንም ላያት እንኳን ብሄድ ሳላያትም ሁሉ በቃ ኧረ ትይሽ ናፈቀችሽ እኮ ነው የምባለው። ማለት እናቴ የዚህን ያህል በቃ እናትም አያቷም እናቷም አያቷም ናት። እኔ አይደለሁም እናቷ፣ እናቴ ናት የእሷ እናት።
ለእኔ እውነት ለመናገር በዚህ ጊዜ በጣም ያገዘኝ እኔ ባለቤቴ ነው። ማለት ለእኔ ከመጀመሪያ ጀምሮ morning sickness ላይ ራሱ በነበረው ሰዓት በጣም አሞኝ ነበር ለ3 ወር ያህል ማለት ነው። በጣም pain ኑ ከባድ ነበር። Vom ማድረጉ ምናምን እና ያንን ነገሮችን አጠገቤ ነበረ እና vom አድርጎኝ ስል የሆነ ወጥቶ ምናምን ማስጠቢያ እንትን ብሎ መድፋቱ ምን ሆነ ምግብ ማድረግ ምናምን ብዙ ነገሮችን አጠገቤ ነበረ። እሱን ነው በጣም ማመስገን የምፈልገው። አሁን ይከብዳል ብዬ የምለው ምንድን ነው? ሌሊት ላይ በፊት አሁን በሰላም የምተኚው እንቅልፍሽ ምናምን ለጥ ብለሽ ነው የምተኚው እና እኔ እንቅልፍ በጣም ነው የምወደው። እውነት በጣም ነበር እንቅልፍ የምወደው እና ግን አሁን የሆነ በራሱ even ተነስታ ርቧት እንኳን ባታለቅስ እናትነት የሆነ የሚፈጥርብሽ ስሜት አለ። ሰዓት ትይዣለሽ፣ ቢያንስ በ2 ሰዓት እና በ2 ሰዓት ተኩል ልዩነት ማጥባት ግዴታ እንደሆነ ስታውቂው ባትነሳ ባታለቅስብሽ እንኳን ማለት ነው ምን ሆነሽ ብለሽ ከእንቅልፍ የምትነቂው ነገር አለ። እኔ ያን ነገር ሳስበው በራሴ አሁን ላይ ሳየው በጣም ነው የሚገርመኝ እና ነቅቼ ምናምን ሰዓቴን አይቼ ማጠባት ነገር አለ። አንዳንዴ over ይሆናል ትጠባና ማለት ነው፣ መጀመሪያም ስለሆነ ምን ያህል ማጥባት እንዳለብኝ ማላውቅበት ጊዜ ይኖራል እና over ትጠባና ከዛ በኋላ ወደ ላይ ይላቸዋል። የሆነ ማግሳት ነው የሚባል ነገር አለና ታስገሻታለሽ። ሳትገሳ ሳታገሳ ቀርታ ወደ ላይ በአፍንጫቸው ነው ምናምን የሚወጣው። የዛ ሰዓት ያለው ስሜት የሆነ ቀን እንደዛ ሆናብን እኔም ባለቤቴም በጣም ተጨንቀን አልቅሰናል ሁሉ ማለት ነው። ማለት በፊት ላይ ጡትሽን እንደዚህ አውጥተሽ ሰው ፊት ምናምን ነገር አይደለም፣ የሆነ ልብስ ስትቀይሪ ታውቀሽ ምናምን ሊሆን ይችላል። አሁን ላይ ልጅሽን ለማጥባት ካለሽ ስሜት ይሁን አላውቅም፣ ያንን የሆነ እፍረት የሚባለው ነገር ይቀርና even እንግዳ ምናምን ወንድ ቁጭ ብሎ ምናምን ጡትሽን አውጥተሽ ልታጠቢያት ትችያለሽ። የሚታይሽ ያ ነገር በአፍረት ነገር ሳይሆን ማለት ነው አንቺ ልጅሽን መመገብሽን ነው የምታስቢው ይመስለኛል። እና it's normal ነው የሚሆንብሽ ማለት ነው።
እስከ 9 ወር ሰርቻለሁ። 9 ወር እስክጨርስ ሳይሆን 9 ወር እስክገባ ድረስ አንደኛ ሆዴ ብዙም አያስታውቅም ነበር እና እስከ 9 ወር ድረስ ጎረቤታሞቹን ተቀርጬ ጨርሻለሁ። ያው ቀረጻ ምንም እንደዚህ መውደቅ መነሳትን ባይኖረው ልፋት አለው፣ በጣም ያደክማል። ግን በጣም treat እያደረገን ምን እያደረግን ጨርሰናል። ከዛ ከወለድኩ በኋላ ሙሉ በሙሉ ማለት ባይቻልም ወጥቼ ነበር ከሙያው። ምክንያቱም ከስራው ልጄን መረጥኩ። አዲስ ነገር ናት። በቃ ወደ እሷ ሄድኩ። ስራ የሚባል አቁሜያለሁ፣ ሁሉ ነገር አቁሜ ነበርና ከ2 ዓመት ከ9 ወር በኋላ ነው ወደ ስራ የተመለስኩት። ሆነ ከ9 ወር ከ8 ወር በፊት ማለት ነው። እና ዳር ሀገርን እየተቀረጽን ነበር። ይሄ አሁን ብስራት ላይ ተከታታይ ድራማ ላይ ሊቀርብ ያለው ድራማ እዛ ላይ ቀረጻ ላይ ሆነን የ5 ወር 4 ወር ሆኜ ያው በጣም ልፋት ነበረው ድራማው። በጣም ተከታታይ ድራማ ደግሞ በጣም አድካሚ ነው ማለት በቃ የሚያውቅ ያውቀዋል፣ ምንም ባልል ነው የሚሻለው። እና እነ ማኪ ያሉ እነ ማክዳ አፈወርቅ በጣም ምንም treatment ምናምን ጎሎኝ ሳይሆን ድካም ነበረኝ። የምንሰራው ሆስፒታል scene ነበር እና ደረጃ በጣም ነበር የምንወጣው የምንወርደው፣ ሊፍት የለውም የሳምባ ነቀርሳ ሆስፒታል ላይ ሽሮ ሜዳን አልፈሽ እዛ ላይ ነበር የሚሰራውና ምንም በቃ ግዴታ መውጣት መውረድ ያለብሽ scene ኦች ካሉ ትሰሪያለሽ። በዛ ላይ ሙሉ ቀን ነበር የምንሰራው ከጠዋት እስከ ማታ እማረሳው ማለት ነው።
ላንበላ ሁሉ እንችላለን ከመስራታችን። እና አንዳንድ ጊዜ እርጉዝ መሆኔን ሁሉ እዛ ላይ ሲያውቁ ነው እነ ማኪ ናቸው። አንዳንድ ጊዜ ወይ apple ይዛ መታ ኧረ ይሄን እንኳን ማለት አሁን እዛ ጋር እየፈረድኩባቸው ሳይሆን ሁሉም እኔም ባለቤቷም ለስራው ስለሆነ በላሁ ጠጣሁ አይደለም፣ ውሃ ነበር በቃ የምጠጣው። እና 5 ወር ነበር፣ 5 ወር ሊገባ ሲል ያው ሆዴ ውስጥ ጠፋ። ከቀረጻ ገብቼ ነው ሲጀመር blood ታየኝ ምናምን እና በቃ አሁን በዚህ ሰበብ በዚህ ምክንያት እንደሆነ ነው ቤተሰብም የሚያውቀው። ማለት የሆነ በቃ እዛ ጋር ስትሰሪ ስትደክሚ ነው ይሄ የመጣው። የሆነ ትንሽም ህይወቴ ውስጥ የሆነ ነገሮች ገብተዋል። ከባድ ነገር አንቺ ከባድ ነው ብቻ እናትሽ ብቻ ነው የምትረዳሽ። ከባድ ነው ሴት ልጅ ህይወትና ልጄንም አጥቻለሁ በዚህ ሙያ፣ የ5 ወር ልጅ አጥቻለሁ።
አንዴ ምን ሆንኩ መሰለሽ፣ እርጉዝ ነኝ፣ የ6 ወር እርጉዝ ነኝ እና የ6 ወር አዎ። እና ሆዴ የኔ ደግሞ ሆዴ ትንሽ ገፋ ብሎ ነበር እና ጫማዋን ከፍ አድርጋ እንትን ላይ የሶፋ እጀታ ላይ ጫማዋን ታስራለች። ልታመልጥ ነው ምናምን ተማታ ነው የምትወጣው እና በጣም ነው በፍጥነት ነው ነገሮችን የምታደርገው እና መፍጠን አለብኝ። ስፈጥን ደግሞ እንደ character ዋ ነው የምፈጥነው። ድሮ በጣም ቀልቃላ ነች ማለት በጣም ፈጣን ነች character ዋ። ያቺን character ማዘግየት የለብኝም። እርግዝና ደግሞ በራሱ ይጎትትሻል። ያንን ደርምሰሽ መሄድ አለብሽ ቅልል እንዲልሽ ለተመልካችም እና ቅልል እንዲለኝ ማድረጉ ሌላው ነገር ነው። እንደገና መጥቼ ጫማ ማሰሩ ሌላ ነገር ነበር እና እንደዚህ ብዬ እግሬን ሳጥፈው ወደ ሆዴ እግሬ ይመጣል እና አጥፌው ጫማውን ለማሰር አልናገርም ነበር። እሰሪ እሺ አስራለሁ። ምክንያቱም ማሰር አልችልም ማለት ለእኔ ከባድ ነው፣ አልፈልገውም ያንን እና ማድረግ ነበረብኝ። ከዛ አሰርኩኝ። ይደጋገማል ያው ስራው ምናምን ተደጋገመ። ከብዶኝ ነበር። ቤት ስገባ ግን በጣም አመመኝ። በቃ ማለት ወይኔ በቃ ዛሬ ማድረም አልመሰለኝም የሆነ ነገር እዚህ ጋር ብቻ በጣም አመመኝ እና በጣም ሲያመኝ ከኔ በላይ ሲታመም የነበረው ባለቤቴ ነውና ሲንከባከበኝ አይዞሽ ሲለኝ ምናምን እጄን ይዞና ያ ጊዜ በዛ አለፈ።
እናቴ እናቴ ናት። በቃ በጣም ነው የማመሰግናት። በዚህ አጋጣሚ እግዚአብሔር ውለታዋን ሳልከፍል ምንም እንዳያደርጋት እንዳትሆን እኔም እንዳልሆን አደራ የምለው ይሄን ብቻ ነው።
ስትወልዱ ቤተሰቦቻችሁ ዋጋ እንዳላቸው ስለምታውቁ ከመውለዳችሁ በፊት መክፈል ያለባችሁን ክፈሉ ነው ማለት የምፈልገው።